በዓለም ውስጥ አየር እንዳይበከል ይሄ ታዳሽ ኃይል የሆነው ታላቁ የኢትዮጵያ ህዳሴ ግድብ ይህን ያህል አስተዋጽኦ አድርጓል።
ካስቸገረች ወደ ግብፅ የሚሄደውን ውሃ የመቆጣጠርን አቅም ሊፈጥር ይችላል።
እንደ ግብፃዊ ሆነ ስታስበው እንደዚህ አይነት ክርክሮችን ማንሳት ተገቢ ሊሆን ይችላል። ኢትዮጵያንም ሆነ ሌሎች፣ ዝናብ እየዘነበ ነው፣ ድምፅ
አባይ እየሞላ ነው ማለት ነው።
እና ሌሎችንም የተፋሰስ ሀገራት አላማከረችም። ጠቅላይ ሚኒስትሩ ብለዋል፣ ይሄ የሁሉም ሰው የኢትዮጵያ ሕዝብ ፕሮጀክት ነው።
ጤና ይስጥልኝ። ይህ ሐሪ ዲጂታል ነው። በዛሬ ቆይታችን በታላቁ የህዳሴ ግድብ መገንባትና ለፍጻሜ መድረስ አስመልክቶ እንዲሁ ግድቡ ዛሬ ላይ እንዴት ደረሰ በሚለው ጉዳይ ላይ አጠር ያለ ቆይታ እናደርጋለን። አብይ ወልዴና በየነ ወልዴ አብረን ቆይታ እናደርጋለን።
መልካም። እንግዲህ የተነሳው ርዕሰ ጉዳይ ያው የታላቁ የኢትዮጵያ ህዳሴ ግድብ ሲነሳ መላው ኢትዮጵያውያን ከዛም አልፎ ዓለምን ሲያነጋግር የነበረ ርዕሰ ጉዳይ ነው። ግን ደግሞ እዚህ ለመድረሱ ብዙ ፈተናዎችን አልፏል አደለ? ይሄ ገንዘቡን ወስኖ እዛ በጊዜው ታላቁ የኢትዮጵያ ህዳሴ ግድብን ለመገንባት ውሳኔ ማሳለፍ በራሱ፣ ከዛ በኋላ ደግሞ ህዝብን አስተባብሮ ገንዘቡን ማሰባሰብ ቀላል አልነበረም። እና በወጣውም የኢትዮጵያ ኤሌክትሪክ ኃይል ባሳወቀው መግለጫ መሰረትም ጠቅላላ ወጪው 233 ሚሊዮን ብር፣ 233 ቢሊዮን ብር እንደሆነ ያኔ ሲገለጽ የነበረው በ5 ዓመት ተገንብቶ ይጠናቀቃል ነበር አይደል? መጀመሪያ ላይ ግን ደግሞ 14 ዓመት ፈጅቶ ያው ሊመረቅ ነው። ጳጉሜ በያዝነው ጳጉሜ ወር ማለት ወር ነው አይደል የምንለው፣ በያዝነው ጳጉሜ በአንደኛው ዕለት እንደሚመረቅ ተገልጿል። እና
ይህ 233 ቢሊዮን ብር በአብዛኛው ከኢትዮጵያ ንግድ ባንክ በብድር የተገኘ ገንዘብ ሲሆን ከዚህ ውስጥ በህዝባዊ ተሳትፎ 9.9% ያክል በህዝብ በስጦታ የተገኘ ገንዘብ ወይም ህዝባዊ ተሳትፎ 9% ብቻ እንደሆነ ተነግሯል። ከዚህ ውስጥ 18.9 ቢሊዮን ከቦንድ ሽያጭ የተገኘ ሲሆን ከኢትዮጵያ ትውልደ ኢትዮጵያውያን ከሆኑት ደግሞ እስከ 1.6 ቢሊዮን ብር አካባቢ ተሰብስቧል። እንዲሁ ደግሞ በስጦታ የተገኘ 3.2 ቢሊዮን ብር ከህዝባዊ ተሳትፎ ወይም በስጦታ የተገኙ ናቸው። በዚህ ውስጥ እንግዲህ ብዙዎች ተሳትፎ አድርገዋል። ምንም እንኳን የህዳሴ ግድብ የወጣው ገንዘብ ከህዝብ አንጻር ከገንዘብ አንጻር አነስ ያለ ቢሆንም ከህፃን እስከ አዋቂ የተሳተፈበትና እንደ ብሔራዊ ፕሮጀክት የሚታይ ስለሆነ በብዙዎች ዘንድ ስም ጭምር የተሰየመለት፣ በዛን ወቅት የተወለዱ ልጆች ይገደብ አባይ እስኪባል ድረስ የተደረሰበት ትልቅ ፕሮጀክት ነበር።
ስለዚህ አንተም አዋጥተሃል ማለት ነው።
እንግዲህ የካፌ ዳቦና የአንድ ወር ደሞዝ።
የአንድ ወር ደሞዝ። እኔም አዋጥቻለሁ።
ሁሉም።
ሁሉም ማለት በዛ ሰዓት ስራ ይሰራ የነበረ ወይም ደግሞ ዩኒቨርሲቲ የነበረ ያላዋጣ ያለ አይመስለኝም። እና ግን ደግሞ ቅድም እንዳነሳኸው ከፍተኛ ውጣ ውረዶችን አልፎ የመጣ ነው አደለ? ታላቁ የኢትዮጵያ ህዳሴ ግድብ እንደው አሁን ላይ ይመረቃል ሲባል ዝም ብሎ መመረቅ አይደለም። እኔ እንደ ብሔራዊ ድል የሚታይ ይመስለኛል። ምክንያቱም ያኔ የመሰረት ድንጋይ ሲጣል ጀምሮ ግብፅ ያሰማችውን ሮሮ፣ ያኔ መሐመድ ሙርሲ ነበሩ ፕሬዚዳንቱ አይደለ? ማንኛውንም እርምጃ እንወስዳለን ብለው ነበረ የተናገሩት። ከዛም በኋላ ደግሞ እስከ አረብ ሊግ እስከ መሄድ፣ የጸጥታው ምክር ቤት ራሱ ጉዳዩ ደርሶ 13 ጊዜ ያህል ውይይት ተደርጎበታል አይደለ? ከዛም በኋላ የአሜሪካ ጣልቃ ገብነት ታስታውሳለህ። በታዛቢነት ገብታ ያኔ የመጀመሪያው የትራምፕ አስተዳደር ጊዜ መጨረሻ ወደ ማደራደር ልምጣ ያሉበት ነበረ። እና አጠቃላይ የጂኦፖለቲካውም ሁኔታ ተደምሮ እዚህ ደረጃ ላይ መድረሱ በጣም ከፍተኛ ድል ተደርጎ ሊወሰድ ይችላል።
ይሄ እንዲሆን ያደረገው በአንድ በኩል ግዝፈቱ ነው። ይህ የህዳሴ ግድብ ከትልልቅ የዓለማችን ግድቦች ምርጥ 10 ውስጥ የሚካተት ነው። በአፍሪካም የመጀመሪያው ነው። ከዛ ባሻገር አፍሪካ ውስጥ ካሉ ምርጥ 10 ግድቦች ሁለቱ ኢትዮጵያ ውስጥ የሚገኙ ናቸው። ይህንንም የሚፈጥረው ትልቅ ስጋት አለ በተቀናቃኝ ሀገራት። ከዛ ባሻገር ደግሞ እንደምታውቀው ከህዳሴ ግድብ ጋር ተያይዞ የምትነሳው ግብጽ ነች። የግብጽ የስልጣኔ መሰረት ተደርጎ የሚታየው የአስዋን ግድብ
አባይ
አባይን መሰረት ያደረገ ነው። ስልጣኔዋም ከዛ የሚቀዳ ነው። ይሄ የቅርብ ጊዜ የሀያልነት በአፍሪካ ውስጥ ያላት ተሰሚነትም የሚመነጨው ከአስዋን ግድብ በኋላ የሚመጣ ነው። እንደምታውቀው የዓለም ስልጣኔ በውሃ፣ በብረት እና በኤነርጂ ላይ መሰረት ያደረጉ ናቸው። የፔትሮ ሀገራት ብታያቸው ከነዳጅ የሚያገኙ ስልጣኔ ነው። ከዚያ የእነ አሜሪካም ስልጣኔ በአንድ ወገን ብታየው ከውሃ ስልጣኔ ጋር የሚቀዳ ነው። ሌሎች የሩቅ ምስራቅ ሀገራት ወይ ጥንታዊ ሀገራትም እንዲሁ የሚቀዳ ነው። ስለዚህ የውሃን ኃይል በቅጡ የምታውቅ ሀገር ነች። በዓለም ትልልቅ ተቋማት ውስጥም ግብፅ ተሰሚነት እንዲኖራት ያደረገው ከዚህ በውሃ የፈጠረችው አቅም መሰረት በማድረግ ነው። እንደምታውቀው በተለያዩ የዓለም ሀገራት ውስጥ ግብፅ ያላት ተሰሚነት እጅግ ከፍተኛ በመሆኑ የህዳሴ ግድብ ላይ ቀጥተኛ የሆነ ተጽዕኖ እንድታሳርፍ አድርጓት ነበር።
አዎ፣ ግን ደግሞ ተገቢ ነው ወይ ፍትሐዊ ነው ወይ ብለህ ስታስብ ደግሞ ብዙ የተሳሳቱ አካሄዶች መሄዷን ማሳያዎች መጥቀስ ይቻላል አይደለ? ከታላቁ የኢትዮጵያ ህዳሴ ግድብ አለፍ ብለን እንደው የአባይ ወንዝን ብንመለከት ኢትዮጵያ የአባይ ወንዝ ኢትዮጵያ ውስጥ መንጭቶ ወደ ናይልን ከመቀላቀሉ እስኪቀላቀል ድረስ ያው ከኢትዮጵያ ምን ይዞ ይሄዳል አይደለ? እነዚህ ለም አፈር ይዞ ይሄዳል ሲባል አልነበር የምንሰማው? አስታውሳለሁ። በቃ አባይ ከወንዝነቱ ባለፈ ለኢትዮጵያ የፈየደው ነገር የለም። ግን ደግሞ አፈር ሸርሽሮ ወደ ግብፅ ነው የሚወስደው። እንደው ሰሞኑ ጠቅላይ ሚኒስትሩ ወርቅም ከደለል ይዞ ይሄድ እንደነበረ ነው የተናገሩት።
ማዕድንም ይዞ ይሄዳል።
እና ግብፅ አባይ ወንዝ የህልውና ጉዳይ ነው ብላ ሽንጧን ገትራ ስትከራከር ነበረ። አሁንም እየተከራከረች ነው አይደል? አሁንም ተጠናቆም እኮ ኢትዮጵያ በብቸኝነት የምትወስነው ውሳኔ አልቀበልም እያለች ነው። ሰሞኑም ይመረቃል ከተባለ በኋላ ከሱዳን ጋር ስብሰባ ቁጭ ብላለች። ይህን በተመለከተ የአባይ ተፋሰስ ሀገራትንም ጠርታ ነበረ። እና ይሄ ሁሉ ምንድን ነው ብለህ ስታስብ ወደ 1929 ይወስደናል አደለ? የፈረንጆቹ ወይም የጎርጎሮሳውያኑ የዘመን አቆጣጠር 1929 ላይ ከብሪታንያ ጋር የተፈራረመችው ነበረ። ብሪታንያ ሱዳንን ወክላ ነው የዛኔ። ያኔ የናይል አመታዊ የውሃ ፍሰትን 58 48 ቢሊዮን ኪዩቢክ ሜትር ለግብፅ በአመት ናይልን፣ ለሱዳን ደግሞ 4 ቢሊዮን ኪዩቢክ ሜትርን እንዲወስዱ ወይም ደግሞ ተጠቃሚ እንዲሆኑ ባለቤትነት የሰጠ ነበረ። ከዛም አልፎ ግብፅ በላይኛው የተፋሰስ ሀገራት ላይ በሚሰሩ የልማት ስራዎች የመወሰን አቅም የሰጣት ስምምነት ነው። ያ 11 የተፋሰሱ ሀገራት አሉ እንግዲህ፣ እነዛን ያላማከለ ከብሪታንያ ጋር የተፈራረመችው ነበረ። ከዛ በኋላ ደግሞ ስንመጣ 1959 I think አደለ? ወደዛ ደግሞ ስንመጣ ሱዳንና ግብፅ ተፈራርመዋል። ያኔ የውሃ ድርሻቸውን የግብፅ ወደ 55.5 ቢሊዮን ኪዩቢክ ሜትር ደረሰ። የሱዳን ደግሞ ወደ 18.5 ቢሊዮን ኪዩቢክ ሜትር ይመስለኛል። ከዛ በኋላ ግን 10% ውስጥ ወይም 10% ስትል የሚተንና ወደ መሬት የሚሰርግ ውሃ ነው ማለት ነው። እና ሁለቱ ሀገራት ይህን ሲስማሙ ያኔ እንደውም አፄ ኃይለስላሴ ስምምነቱ ላይ እንዲካተቱ ጥያቄ አቅርበው አልፈቀዱላቸውም ወይም ደግሞ ይሁንታን አላገኙም ነበር። እንግዲህ የእነሱ ናይል የሚሉት እኔ እንኳን አባይ ነው የምለው እና ያው ናይልነቱን የሚያገኘው ከኢትዮጵያ ከወጣ በኋላ ማለት ነው። እና የናይል ወንዝ 80% በላይ ውሃ ከኢትዮጵያ ነው አደለ የሚመነጨው? እና እነዚህ ውሃ የሚመነጭባቸው ወይም የተፋሰሱን ሀገራት ሳያካትቱ ሙሉ በሙሉ የመወሰን ኃላፊነት ውሃውን ተካፍለውታል ለሁለቱ፣ ግን ደግሞ የመወሰንም ኃላፊነት ለግብፅ የሰጠ ነበር። እና ስለ ናይል ወይም ደግሞ አባይ ወንዝ ላይ የሆነ ነገር ይሰራ ሲባል ፈቃጇ ማን ልትሆን ነው ማለት ነው? ግብፅ ልትሆን ነው። ኢትዮጵያ መስኖ ልገንባ ብትል ግብፅ ካልፈቀደች አይሆንም። Veto power ነው የሚለው። እና በቃ ግብፅ ይሄ ነገር ሊሰራ ነው፣ okay ስሩ፣ እኔን አይጎዳኝም፣ ትሰራለህ። ካልሆነ በግዛትህ ውስጥ ባለ ሀብት ሉዓላዊነትን ተጠቅመህ መወሰን የማትችልበት ስምምነት ይሉታል። ስምምነት ደግሞ በጋራ ጉዳዩ የሚመለከታቸው ሰዎች ሊሆኑ ይችላሉ፣ ወይም ደግሞ አገራት፣ በአገር ደረጃ ከሆነ አገራቱ ሁሉም ተወያይተው ሲስማሙበት ነው አደለ? ያንን ነበር ይዛ ስትቀርብ የነበረው። ስለዚህ ኢትዮጵያ ደግሞ ያንን ሁሌም ስትቃወም ነበር። ከዛ በጎርጎሳውያን 1999 አደለ የናይል ተፋሰስ ሀገራት የጋራ መማክርት ይመስለኛል። ይህ ምንድን ነው? Nile Basin Forum ነው Initiative፣ Nile Basin Initiative የተመሰረተው አንዱ እንትኑ ያንን imbalance ወይም ደግሞ ኢፍትሐዊነትን መስመር ለማስያዝ ነበረ። የተፋሰሱ ሀገራት በሙሉ ተወያይተውበት የሚተዳደሩበት የጋራ ማዕቀፍ ተዘጋጅቷል እና 2010 ላይ ነው በፈረንጆቹ ያ ማዕቀፍ የተፈረመው። ግብፅና ሱዳን አልተቀበሉትም ያንን ማዕቀፍ። ምክንያቱም እዛ ላይ ምን የሚል ነበረ? ይሄ በአጠቃላይ በተፋሰሱ የሚሰሩ ስራዎች ሁሉንም ሀገራት በማይጎዳ መልኩ የሚሰራ መሆን አለበት የሚል ነው። ግብፅ ደግሞ ወደ ምን መጣች? አሁን ያለውን መብት የማያሳጣቸው መሆን መቻል አለበት። ያ ማለት የ1959ኙ ስምምነት፣ እነሱ የተፈራረሙት ስምምነት ይሄ veto power የሚሰጣት እንደዚሁም ደግሞ በላይኛው ሀገር የተፋሰሱ ሀገራት የሚሰሩ ስራዎችን እሷ የመወሰን ኃላፊነት የሚሰጣትን ምንድን ነው የራሳቸው ራሷ ያዘጋጀችውን ሕግ የማይጥስ መሆን አለበት በሚል ነው ስትገፋ የቆየችው ማለት ነው።
የግብፅ መሪዎች በዘመናት መካከል በአብዮትም ይውረዱ ወይ በዲሞክራሲ ሽግግር ውስጥ የሚለፉ በህዳሴ ግድብ አሁን ከዛ በፊትም በናይልና እኛ በምንላት በአባይ ውሃ ላይ ቋሚ የሆነ አመለካከት አላቸው። Nation building ም በዛ መንገድ ነው የሚያደርጉት። ትውልዳቸው መሰረት ያደረገው በአንድ በኩል በኢትዮጵያ
Cost
መሰረት ያደረገ ነው። ትውልድንም የሚቀርጹት በዛ መንገድ ነው። ቋሚ በሆነ ልዩነት ቢኖራቸው መንግስታት የሚሆኑ ነገስታት ኢትዮጵያ ውስጥም ህዳሴ ግድብ ላይ ተመሳሳይ የሆነ ፍላጎትና አቋም ነበራቸው። በቅርብ ጊዜ እንኳን ብናየው ባለፉት 100 150 ዓመታት ከአፄ ኃይለ ሥላሴ ጊዜ ጀምሮ የህዳሴን ግድብ የመጠቀም ነው የአባይን የመጠቀም ጽኑ ፍላጎት ነበራቸው። ስለዚህ እንደ ዱላ ቅብብል የሆነ ታሪካቸው ነው ይሄ። በዛ ወገን ያለው ቋሚ የሆነ አመለካከት በኢትዮጵያ መሪዎችና ነገስታትም ላይ እንደዚህ አይነት ጠንካራ አቋም ነበር። በዚህ ትልቅ ነገር አድርገዋል ብዬ አስባለሁ የኢትዮጵያ መሪዎች። ቅድም የአፄ ኃይለሥላሴ መሳተፍ አልቻሉም በሁለቱ ስምምነት ስትልም አሁንም የታሪክ የአባይን politics ዝም ብለህ ብታይ ራሱን የሚደጋግም ነው። አሁን ለምሳሌ የቀይ ባህርም initiative ም ላይ አሁን ያለው የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ለመሳተፍ ጥያቄ አቅርበው ተከልክለዋል። ተመሳሳይ የሆነ አካሄድ ነው የሚጠቀሙት ህዳሴ ማነው አባይ ላይ ፍላጎት ያላቸው ሀገራት። ስለዚህ በአንድ ወገን ትልቅ የሆነ ፉክክርና የኢትዮጵያንም ሁኔታ ግብፅ ያላትን የነበራትን ትልቁን ጥያቄ ምናልባት የህዳሴ ግድብ ለአንዴና ለመጨረሻ ጊዜ ያቆመበት ወይም ደግሞ የዲፕሎማሲ ለውጥ የሚያመጣ እንደሚሆን ይጠበቃል።
እንደውም እኮ አሁን ግብፅ ብዙ ጊዜ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የአስተዳደርና አጠቃላይ ኦፕሬሽን አደለ ይሄ የአሰራሩን ማዕቀፍ ሊበጅ ይገባል እና እኔንም ይመለከተኛል ትበል እንጂ በናይል፣ okay፣ እዛ ግብፅ ላይ ባለው በሚሄደው ናይል ወንዝ ላይ የገነባቸው ታላቁ የአስዋን ግድብን ከማንም ጋር ተነጋግራ አይደለም፣ በራሷ ነው የገነባቸው። ያኔ ስትገነባ እነ ኢትዮጵያን፣ ያው ብዙ ጊዜ ይነሳል አይደል፣ በእኛም ወገን እነ ኢትዮጵያንም ሆነ ሌሎች፣ ዝናብ እየዘነበ ነው፣ ድምፅ
አባይ እየሞላ ነው ማለት ነው።
እና ሌሎችንም የተፋሰስ ሀገራት አላማከረችም። የሚገርመው እሱ ብቻ አይደለም። አሁን እኮ የአባይ ወንዝን የፍሰት አቅጣጫ ቀይራ ከተማ እየገነባች ነው። በቅርቡ አሳውቃለች። እና እነዚህ ስትሰራ ኢትዮጵያን ይመለከትሽና ይመለከተሻልና ይመለከትሻልና በዚህ ጉዳይ ላይ እንነጋገር፣ አብረን እንስራ አላለችም። ወይም ደግሞ የተፋሰሱ ሀገራትን ኑ አብረን እንስራ አላለቻቸው። እንነጋገር በዚህ ጉዳይ ላይ አላለቻቸው። ስለዚህ ግብፅ እያለችው ያለችው እኔ ልጠቀም ሌሎቻችሁ እዩ አይነት ነው። ከሞኝ ደጃፍ ሞፈር ይቆረጣል አይነት ማለት ነው። እና ኢትዮጵያ አንቺ ውሃ አባይን አመንጪ፣ ምንም ነገር አትስሪበት፣ ወደ እኔ ይምጣ አይነት ነው። እና አጠቃላይ የአረብ ሊግ አባል ሀገራት ጋር ዞራለች፣ አሜሪካ እንደዚሁም ብቻ ባገኘችው አጋጣሚ ተጽዕኖ ለመፍጠር ያላደረገችው ጥረት የለም። ግን ደግሞ ኢትዮጵያም እነዛን ተጽዕኖዎች በመቋቋም የታላቁ የኢትዮጵያ ህዳሴ ግድብን ከዚህ ለመመረቅ አብቅታለች ማለት ነው። እንደውም እኮ በቅርብ ጊዜ ይሄ የናይል ትብብር ማዕቀፍ ህግ ከሆነ በኋላ የሚጠበቅባቸው ስምምነቱ በምክር ቤቶቻቸው ማጽደቅ የሚጠበቅባቸው ሀገራት ካጸደቁት በኋላ ለአፍሪካ ህብረት ገብቶ ህግ፣ ዓለም አቀፍ ህግ ሆኗል። እና ያኔ ራሱ ታስታውስ ከነበረ ኢትዮጵያና ሶማሊያ ያው በባህር በር ጥያቄ ጉዳይን ተከትሎ ቅሬታ ውስጥ ነበሩ እና ግብፅ ይህንን እድል ለመጠቀም ብዙ ጥረት አድርጋለች። ሶማሊያን፣ ኤርትራን እያስተባበረች፣ እንደውም እኮ አስመራ መጥተው የኤልሲሲ እና ሼክ መሐመድ የዛ ሰሞን ነው ህጉ የናይል ትብብር ማዕቀፍ ህግ የሆነው። እና እኔ ኢትዮጵያ የተሳካ ዲፕሎማሲ ያካሄደችበት ነው ብዬ ነው የማምነው። ያው ጊዜውም ጠብቆ ሌሎች ሀገራት በእርግጥ የራሳቸው ጥቅም ነው ያንን ህግ መፈረማቸውና ህግ እንዲሆን ማጽደቃቸው። ግን ለኢትዮጵያ ከዚህ በፊት የአባይን ጉዳይ በተመለከተ ወይም የናይል ጉዳይን በተመለከተ ብቻዋን ስትሮጥ ነበር። ከአሁን በኋላ ግን ሌሎች ሀገራትም ጉዳያቸው ነው። ምክንያቱም ግብፅ የላይኞቹ የተፋሰሱ ሀገራት የሚሰሩትን ልማት እኔ ልወስንላቸው ነበር የምትለው። ያንን የሚያከሽፍ፣ እሷ ደግሞ በዓለም አቀፍ ተቋማት ይዛው ስትቀርብ የነበረው ይሄ እኛ የቅኝ ግዛት ዘመን ውል የምንለው ወይም ስምምነት፣ ኢትዮጵያም ያልተሳተፈችበት ስምምነት የምንለውን ነበር ይዛ የምትቀርበው። አሁን ግን እነዚህ የተፋሰሱ ሀገራት እነዚህን ወይም ደግሞ ይሄ የናይል ትብብር ማዕቀፍ ህግ ይዘው ይቀርባሉ ማለት ነው። በቅርብ ጊዜም የዩዌሪ ሙሴቬኒ ካይሮ ሄደው ነበር አደለ? አንዱ ለዚህ እንደው በአሁኑ ቋንቋ መጀንጀኛ በለው እና እሳቸው ምንድን ነው ያሉት? ይሄ የቆየ ስምምነት ቃል በቃል ምንድን ነው የቅኝ ግዛት ብለውታል እንዴ? ብቻ የዛ ዘመን ህግን እያነሱ ከማውራት የአሁኑን ነባራዊ ሁኔታ ያማከለ ስምምነት ያስፈልጋል፣ ለሁሉም ልማት ያስፈልገዋል አይነት መልስ ሰጥተዋል። እና ኢትዮጵያ ከአሁን በኋላ ብቻዋን አይደለችም፣ ብዙ አጋዦችን ታገኛለች ማለት ነው እንደ አጎራባችም ሀገራት።
አዎ፣ የግብፅን በሚመለከት እስከ ቅርብ ጊዜ ድረስ ያው ግብፅ በአባይ ግድብ ላይ የራሷን አስተዋጽኦ ታደርግ ነበር። በመፈንቅለ መንግስት የተገረሰሰው መንግስት የተለያዩ ማሽነሪዎችን ማስገብቶ እስከ መስራት የደረሰ ዲፕሎማሲያዊ እንቅስቃሴ ያደርግ ነበር። ግብፅም ያው በተለያየ መንገድ ተጽዕኖ ስታደርግ ነበር። የተለያዩ አይነት ጥያቄዎች ትጠይቅ ነበር። አሁን ስምምነት ያልተደረሰባቸው ማዕቀፎችም ጥቂት እንደሆኑ ይነገራል። የአረብ ሊግ ሀገራትም ሆነ ሌሎቹ ድርድር ውስጥ ያሉ አካላት ኢትዮጵያም ጭምር ወደ አንድ ስምምነት እንዲደረስ ይፈለጋል። ወደ አንድ ስምምነት ውስጥ እንዲደረስ ብዙ ግፊቶችም ይደረጋሉ። ይሄ ኢትዮጵያን በተለያየ መንገድ ስትገልጸው ድርድር ማድረግ እንደምትፈልግ ትገልጻለች። ግን ያው ግብፅ ዋነኛ ጥያቄ አሁን በተለይ አንድ ጥያቄ ነው ተብሎ ይገመታል። እሱም የህዳሴ ግድብ ሙሌትና አሰራር በሚመለከት አስገዳጅ ህግ እንዲሁም አስተዳደር ላይ አስገዳጅ ህግ እንዲኖር ትፈልጋለች። ይሄ ደግሞ ያው ዞሮ ዞሮ ወደ ቅድመ የቀኝ ግዢ ስርዓት ውስጥ እንመለስ ነው። ዞሮ ዞሮ ኢትዮጵያ በሰራችው ግድብና እኔ ላስተዳድር እንደማለት ወይም ሚና ይኑረኝ እንደማለት ነው የሚቆጠረው እና ይሄ የማትቀበልበት አንዱ ነገር ነው።
እኔ ላስተዳድር
ግብፅ ለምን እንደዚህ ያስፈራታል ነው ዋናው ጥያቄ። ይሄ ደግሞ የተለያዩ አይነት እውነታዎች አሉት። አንደኛ ያው የታላቁ የህዳሴ ግድብ ግዝፈት ነው። በጣም ዓለም ላይ ግብፅም ራሷ ካላት ግድቦች ትልቁ ግድብ እንደሆነ ታውቃለች። ስለዚህ ይሄ የሰው ሰራሽ ሐይቁን እንኳን ብንመለከት 1874 አካባቢ ስኩዌር ኪሎ ሜትርን ያካትታል። ይሄ ማለት የህዳሴ ግድብ ከጫፍ እስከ ጫፍ 340 አካባቢ፣ ከ340 በላይ የሆነ የውሃ አቅም ይዟል። ይሄ ደግሞ የሚኖረው የራሱ የሆነ ውስጡ የሚኖሩት ደሴቶችና ሌሎች የውሃ የመያዝ አቅም ወይ ደግሞ ውሃ ሊፈጥራቸው የሚችሉ የግብርና፣ የቱሪዝም ስራዎች ትልቅ አቅም ይኖራቸዋል። ስለዚህ ይሄ ያስፈራታል። ከዛ ባሻገር በሄክታር እንኳን ብናሰላው 1880 ሺህ አካባቢ ሄክታር መሬት አካባቢ ውሃ ይዟል ወይም ደግሞ አካሏል።
ተኝቶበታል።
ይሄ ደግሞ ዘጠኝ ሀገራት እንኳን ብንቆጥር የዘጠኝ ሀገራትን የቆዳ ስፋት ያክል እንኳን አቅም ይኖራቸዋል። ይሄ እንደው ብናያቸው እነ ማልታ፣ በርባዶስ፣ ሲሼልስ፣ ሲንጋፖር የመሳሰሉ ሀገራት ያላቸው የቆዳ ስፋት፣ ጥቅል የቆዳ ስፋት ያክል እንኳን የሚበልጥ አቅም አለው።
በትናንሽ ሀገራት
ከለንደን ከተማ የሚበልጥ አቅም ይኖረዋል። የአዲስ አበባ 3 እጥፍ ማለት ነው። የዲሲ ደግሞ እንደው ምናልባት 10 እጥፍ አካባቢ የሚገልጽ የሚተልቅ አቅም ያለው ወይ የቆዳ ስፋት ያለው። ይሄ ያው የሚይዘው ሁለንተናዊ ጥቅም አለው። ቅድም እንዳልኩህ የአሳ ምርት በሚኖረው ትልቅ አሁን ባለው ሁኔታ 30 አይነት ዝርያ ያለው ተብሎ ይጠበቃል።
ግዝፈታቸውን ደግሞ አይተህ
ግዝፈታቸው እስከ 50 ኪሎ ግራም በላይ የሚመዝኑ አሳዎች ይኖሩታል። ከዛ ባሻገር ደግሞ ምናልባት በፕሮጀክት ደረጃ ይሰራል ተብሎ የሚጠበቁ ፕሮጀክቶች አሉ። ለምሳሌ የራሱ ያለው የውሃ ትነቱን ለመከላከል የውሃ ትነትን በመቆጣጠር እና አካባቢው ላይ ያለ ሙቀትን እንዲሁ ታሳቢ ያደረገ እስከ 2000 አሁን ከሚያመነጨው በላይ፣ ማነው አሁን ከሚያመነጨው ውጭ የሆነ 2000 ሜጋዋት የኤሌክትሪክ ያመነጫል ተብሎ ይጠበቃል።
ሜጋዋት
ስለዚህ ያለው ሁለንተናዊ ጥቅም ትልቅ ነው። ውስጡ ከ7 በላይ ደሴቶች አሉ። ራሳቸው የሆኑ ሪዞርቶች፣ ሌሎች ሎጆች የሚኖራቸውን አይነት ጠቀሜታዎች ይኖራቸዋል። ስለዚህ ሁሉን አይነት በቱሪዝም፣ በግብርና፣ ራሱ በኃይል እና በሌሎችም ሁኔታዎች እንደው ታስታውስ እንደሆነ ዓለም ላይ ትልልቅ የመዝናኛ ቦታዎች ተብለው የሚገመቱት የግድብ ያለባቸው ቦታዎች ናቸው። እና ይህን አይነቶች ነገሮች ሲኖሩ ያው ግብፅ ብትሰጋ ትልቅ አቅም ይኖራታል። ያው ካስቸገረችም ውሃን የመቆጣጠርን አቅም እስከ 80% ድረስ ወደ ግብፅ የሚሄደውን ውሃ የመቆጣጠርን አቅም ሊፈጥር ይችላል።
ግን እኮ እነዚህ አሁን እንደ ግብፅ ሆነህ፣ እንደ ግብፃዊ ሆነህ ስታስበው እንደዚህ አይነት ክርክሮችን ማንሳት ተገቢ ሊሆን ይችላል። ግን የምትጠይቅበት መንገድ ፍትሐዊነትን ያማከለ መሆን አለበት። አሁን እየተነጋገርን ባለንበት ሰዓት እኮ እሷ የናይልን ወንዝ አቅጣጫ በመቀየር ከተማ እየገነባች ነው።
ከተማ እየገነባ
ኢትዮጵያን እያማከረች አይደለም። ማማከሩ ይቅር፣ ለምሳሌ እንደ ታላቁ የኢትዮጵያ ህዳሴ ግድብን ካየን ወደ መጀመሪያ አካባቢ ሲቀሰቅሱበት የነበረው ምንድን ነው? ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብን ሰርታ ወይም ገንብታ ውሃ በምትይዝበት ሰዓት ግብፅ ታገኝ ከነበረው ውሃ እስከ 20% ሊቀንስባት ይችላል ነበር። ያ ግን አልሆነም።
አደለ? እና ይሄ እንደው ህዝቡ ላይ ስጋት በመፍጠር ህዝቡንም ማነሳሳት ሊሆን ይችላል። ያው በያዝከው አቋም ላይ የሚደግፍህን ፍለጋ አልሆነም። አደጋ ይከሰትብናል ብለው ነበር። እስካሁን የተፈጠረ ነገር የለም። እንደውም እኮ እንደ ኢትዮጵያ መንግስት ደለል ጎርፍ ይቀንስላቸዋል አይደል? አሁን በተለይ ኢትዮጵያ ውስጥ ክረምት በሆነበት ሰዓት ሱዳንና ግብፅ አካባቢ ጎርፍ የሚከሰትበት ነው እና ያንን ጎርፍ ነው እኮ እንያዝ የተባለው። አሁን ተኝቶም ያለው ውሃ እነሱ ጋር ይደርስ ከነበረው ተቀንሶ የቀረ አይደለም። ብዙ ጊዜ ባለስልጣናት ሲናገሩ ይሰማል። የሚዘንበውን ውሃ ነው፣ ዝናብ ነው ምንድነው ያገድነው እንጂ ይሄ ተፈጥሯዊ የሚወርደው የአባይ ወንዝ ባለበት ነው የሚቀጥለው ይላሉ። እና ጥያቄው ተገቢ ሊሆን ይችላል፣ ግን ደግሞ ለንግግር ለድርድር መቅረብ ሌላ ጉዳይ ነው። በሌላ ወገን ደግሞ በአንድ ሀገር ሀብት ላይ ገብቼ ላስተዳድር የመወሰን አቅም ይኑረኝ ብሎ ማንሳት ደግሞ ቅድም አንተ እንዳነሳኸውም የእጅ አዙር ቅኝ ግዛት የምትለው አይነት አሰራር ነው የሚሆነው። እና ያው ከአጠቃላይ ከተነሱ ችግሮች ከገጠሙት ፈተናዎች አልፎ እንደውም እኮ የ2015 የመርህ ስምምነት የሚባለው ችግሮች ሲፈጠሩ እንዴት መፍታት ይቻላል በሚለው ዙሪያ ማዕቀፍ ለማዘጋጀት ነበር አደለ? ያው ኢትዮጵያ እነ ግብፅ ፈቃደኛ አልሆኑም ትላለች። ግብፅ ደግሞ ግብፅና ሱዳን ኢትዮጵያ ፈቃደኛ ያልሆነችም ብዙ ጊዜ እንደዚህ አይነት መልስ ነው የሚሰማው። ግን ደግሞ ያው ታላቁ የኢትዮጵያ ህዳሴ ግድብ አንድ እንትን እያየው ነበረ። እንደው አሁን ኢትዮጵያ ውስጥ የአየር ንብረት ጉባኤ እየተካሄደ ነው እና ይሄ ከአየር ንብረት አንጻር ታዳሽ ኃይል ብዙ ጠቀሜታ ያለው ነው አደለ? አንድ በነዳጅ መብራት ማመንጨትና በተፈጥሮ በሆኑ በውሃ እንደዚሁም በፀሐይ ኃይል እንትን ምንድን ነው መብራት ማመንጨት ለአየር ንብረት ያለው አየር ንብረት ላይ የሚያሳድረው ተጽዕኖ እንደው በቀላሉ የሚጠቀስ አይደለም። እንደው 5000 ሜጋዋት ብዬ ነበር ያስኩት እና በመግለጫው 5150 አካባቢ መሰለኝ የሚያመርተው። እና የብክለት ከመቀነስ አንጻር ምን አይነት አስተዋጽኦ ይኖረዋል ታላቁ የኢትዮጵያ ህዳሴ ግድብ? ዓለም ወደ green economy መሄድ አለብን እያለች ነው። ተሽከርካሪዎችን ካየህ ከነዳጅ ወደ ኤሌክትሪክ እየሄዱ ነው አይደለ? እና 5000 ሜጋዋት መብራት ለማመንጨት ወይም ኃይል ኤሌክትሪክ ኃይል ለማመንጨት ወደ 9200 ከዛ ከ9200 በላይ ሊትር ከ9200 ሚሊዮን ሊትር በላይ ያስፈልጋል በቀን ማለት ነው። በየቀኑ ያንን የምታመርት ከሆነ ይሄ ደግሞ ምን ያህል ካርበን ልቀት ያመነጫል ብለህ ስታስበው ከ2.5 እስከ 2.5 እስከ 5.8 ሚሊዮን ቶን ካርበን ያመነጫል። እና እንደው ይሄንን የካርበን ልቀትን ለመከላከል ይሄ አየር ብክለቱ የሚያስከትለውን ተጽዕኖ ለመከላከል በገንዘብ ደረጃ እንደው ምን ያህል ያስፈልጋል ብዬ ጉግል አድርጌ ነበር እና 1 ቶን የካርበን ልቀትን ለመከላከል $20 ያስፈልጋል። 9 ያንን 5.8 ቶኑ በ20 ዶላር አብዛው ማለት 5.8 ሚሊዮን ቶን በ20 ዶላር ስታበዛው ምን ያህል ይሆናል? ወደ 1 ነጥብ ምናምን ቢሊዮን ዶላር ይሆናል። ያ ማለት በአመት ብታበዛው የፓሪሱ ምንድን ነው የአየር ንብረት ስምምነት ላይ ያደጉ ሀገራት ምንድን ነው industrialized የሆኑ ሀገራት የሚያመነጩት ጭስ ወይም ካርበን ነው አፍሪካንና አዳጊ ሀገራትን እየጎዳ ያለው እና ፋይናንስ ማድረግ አለባቸው ምንም እንኳ ተግባራዊ ባይደረግም።
እስከ 2030 ስንት ነበር ያስፈልጋል የተባለው? 3 ትሪሊየን ዶላር ያስፈልጋል ተብሎ ነበር። እስካሁን እስከ 2.5 ቢሊዮን ዶላር ነው ማለቴ 2.5 ትሪሊየን ዶላር ገና ምንም ፋይናንስ አልተደረገም። ወደ 500 ቢሊዮን ዶላር ነው ማለት ነው ስለዚህ የህዳሴ ታላቁ የኢትዮጵያ ህዳሴ ግድብ በአመት
የተሰበሰበው። 1 ቢሊዮን አካባቢ ዶላር።
No, no, no፣ ይህ እስካሁን ከተሰበሰበው በዚህ በ10 ዓመታት ውስጥ ነው። ለአየር ንብረት ለውጥ ፋይናንስ ዓለም ፋይናንስ ካደረገው በላይ ታላቁ የኢትዮጵያ ህዳሴ ግድብ አስተዋጽኦ ያደርጋል። ስለዚህ ይህ ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ብቻ አይደለም ጠቀሜታው። እንደው አሁን መብራት ለጎረቤት ሀገራት ይሸጣል ይባላል። ለዓለም አየር እንዳይበከል፣ በዓለም ውስጥ አየር እንዳይበከል ይሄ ታዳሽ ኃይል የሆነው ታላቁ የኢትዮጵያ ህዳሴ ግድብ ይህን ያህል አስተዋጽኦ አድርጓል። እና እንደውም የዓለም ሀገራት ይሄ ግድብ እንዲገነባ መደገፍ ነበረባቸው፣ ፋይናንስ ማድረግ ጭምር ነበረባቸው። በተቃራኒው ነው ሲሆን የነበረው። እና ታላቁ የኢትዮጵያ ህዳሴ ግድብ እንደው ዝም ብሎ ከግድብነት ከመብራትም ያለፈ ነው። ከታዳሽ ኃይል ለአየር ንብረት balance ማድረጊያነት ካለው አስተዋጽኦ አንጻርም ታላቁ የኢትዮጵያ ህዳሴ ግድብ ከፍተኛ የሆነ አስተዋጽኦ ነው ያለው።
መልካም። ያው ኢትዮጵያ ውስጥም በተለያየ እንደ ብሔራዊ ሰንደቅነት ወይ እንደ ሀገራዊ ኩራትነቱ በተለያየ መንገድ በጳጉሜ ውስጥ ይከበራል ተብሎ ይጠበቃል። በአንዱ ቀን ያው መንግስት ይፋ አላደረገውም። ጳጉሜ 4 ይባላል ባልተረጋገጠ መረጃ። ማህበራዊ ሚዲያ ላይ የተለያዩ አይነት መረጃዎች እየተለዋወጡበት ነው። በመደገፍም የድልም በመነጣጠቅ በተለያየ መንገድ ብቻ እየተከበረ ነው። ግን ሀገራዊ እሴትነቱና ክብሩ ግን እጅግ ከፍ ያለና ትልቅ የሆነ ሀገራዊ ኩራት የሆነ የዚህ ዘመን የዚህ ትውልድ ፕሮጀክት ነው ተብሎ ማለት ይቻላል።
ማንም የኔ የኔ ነው ብሎ ነጥሎ የማይወስደው፣ ሁሉም የራሱ አስተዋጽኦ ያደረገበት፣ ህዝብ እንደ ህዝብ፣ መሪዎች እንደ መሪዎች።
ሁሉም ታሪክ ያለው።
ቅድም አንተም አንስተሃል። እኔ አንድ ከዚህ በፊት ሲወራ ምን ሰምቼ ነበር መሰለ? በድሮ በድሮ ጊዜ ነው ማለት 13ኛው 14ኛው ክፍለ ዘመን አካባቢውን አላውቅም፣ አባይን ለመገደብ ጥረት እንደነበረ፣ እንደውም ያኔ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት ከግብፅ ይመጡ አልነበረ? እና ያኔ ጥረት በሚደረግበት ሰዓት የኮፕቲክ አይደለ የሚባለው? ስለዚህ የግብፅ ኦርቶዶክስ አማኞች ውሃው ሲገደብ የምንጎዳው እኛ ክርስቲያኖችም ጭምር ነን እና አትገድቡት ብለው በዛ መልኩ እንዲቀር ተደርጓል የሚል መረጃ ነገር ሰምቼ ነበር። ያው ተጽፎ ያነበብኩት አይደለም። ከዛም በኋላ ያው ከአፄ ኃይለሥላሴ ጊዜ ጀምሮ እሳቸው እኛ ባንገድበውም ልጆቻችን የወደፊቱ ትውልድ ይገድበዋል ብለዋል። ፕላኑ ከዛ በፊት በእሳቸው ጊዜ እንደውም እኮ አባይ ወንዝ ላይ ብዙ ጥናቶች ተደርገዋል አይደል? የት የት አካባቢ ግድቦች ሊገነቡ ይችላሉ የሚለው ጥናት እንዳለም ነው የሚሰማው። ከዛ በኋላ ጠቅላይ ሚኒስትር መለስ ያኔ ጂኦፖለቲካዊ ወቅቱ
መጋቢት 24 2013።
የ Arab Spring የሚባል፣ የ Arab Spring ይባል የነበረበት ሰዓት አይደለ? በቃ ያኔ strategic የሆነ ሰዓት ነው። አሁን መሰረቱ መጣል አለበት ተባለ፣ ተጣለ። ከዛ በኋላ ጠቅላይ ሚኒስትር ኃይለማርያም መጡ፣ አስቀጠሉ። ጠቅላይ ሚኒስትር አብይ ደግሞ በመጨረሻው ሰዓት ወይም ደግሞ አስጨረሱት ማለት ነው። ስለዚህ ትውልድ እየተቀባበለ ያስፈጸመው ፕሮጀክት ነው እና እኔም ድርሻ አለኝ።
ሁሉ
ህፃናቱም ያኔ እንደውም ተደጋግሞ ይነሳ የነበረ አንድ ቄስ አስታውሳለሁ፣ ቴሌቪዥን ላይ ህዝባዊ እንትኑ ድጋፉን ለማሰባሰብ ሲባል ቢተላለፉ በነበሩ መልእክቶች ያልተወለደ ህፃን፣ በማህፀን ያለ ህፃን በስሙ ቦንድ መገዛት አለበት፣ ይሄ የእሱ ፕሮጀክት አይነት ነገር ሲሉ፣ ስለዚህ ሁሉም ሰው ያው የማህበራዊ መገናኛዎች ችግራቸው እኮ ይሄ ነው። ሁሉም የየራሱን የመሰለውን ነው እንትን የሚልባቸው። ለምን መጡም አትልም። ምክንያት ያው ሀሳብ ማንሸራሸሪያ ነው። ሰው በመሰለው መልኩ ትርጓሜ ይሰጣል። ግን ደግሞ ውሳኔ የሚወስነው የመንግስት አካል ነው። እንግዲህ ጠቅላይ ሚኒስትሩ ብለዋል፣ ይሄ የሁሉም ሰው የኢትዮጵያ ሕዝብ ፕሮጀክት ነው። ቅድም አሁን ህዝብ ያዋጣው 18.5 ቢሊዮን ብር ነው።
ከመቶኛ 9%።
9%። ንግድ ባንክ ደግሞ 91፣ ንግድ ባንክ የህዝብ ሀብት ነው። ያው
ሁሉን ወጪ ከሸፈነ።
ስለዚህ ዞሮ ዞሮ አጠቃላይ ግድቡ ህዝብ ነው የገነባው ማለት ነው እና ጥሩ ስኬት ነው።
በጣም በሚቀጥሉ ዝግጅቶቻችን እኒሁ የህዳሴ ግድብ ወደኋላም ወደፊትም ከታሪክም ወደፊትም ከሚከሰቱ የህዳሴ ግድብ ብቻ ሳይሆን የአባይ politics አሁን የሚያቆም አይደለም። ወደፊትም ብዙ አይነት መልኮች እንደሚኖሩት ይጠበቃል። እሱን እያነሳን ቆይታ እናደርጋለን። ለዛሬው ስለነበረን ጊዜ እናመሰግናለን። አብይ ወልዴና በየነ ወልዴ አብረናችሁ ቆይታ አደረግን። እናመሰግናለን።